አባገትዬ ቲዩብ።
በመርሳ ሁለተኛ ደረጃ መሰናዶ ትምህርት ቤት በታሪክ መምህርነት፣ በታሪክ እዩት እንግዲህ ምንነትን ማንነትን በሚያስረዳ መልኩ እኛንም ሆነ ሌሎች የኔ ጓደኞችን የመሰሉ ልጆችን ያስተማረ፣ 33ቱ የስኬታማ ተማሪዎች መሪህ የሚል መጽሐፍ በ2007 ዓመተ ምህረት ያሳተመ፣ አምና በ2010 ዓመተ ምህረት ደግሞ ደባል ነፍሶች የተሰኘ የግጥም መድብል ከዚቹ ከመርሳ ልጅ ከፈለቀ ከገጣሚ ሙሐመድ ሙፍቲ ጋር በጋራ መሆን መጽሐፍ አሳትመዋል። አሁን በወረዳችን ባሉ ትምህርት ቤቶች ውስጥ በሱፐርቫይዘርነት እያገለገለ ይገኛል።
የአበበና የበሶ ዘመን ግጥም። ይኸውልሽ እምዬ አንቺ አገር እኔ ሰው፣ ይኸውልኝ ውሎዬ፣ እዩልኝ በሀሳብ ውሎዬ ኑሮሽን ደፍልሶ ሲያፈርሰው፣ መንትያ ልጆችሽ ተንጋለሽ የጠባን ገረዘዘ ብለን ጡትሽ ግራ አጋባን። አንደኛው ሌላውን አበበ የሚባል ስም ሁሌ በሶ በላ ብላችሁ አትበሉኝ፣ በመኖሬ መኖር መሻታችሁ ቢያንስም ብሎ ወንድሞቹን ሸንጎ ይፋረዳል። ሌላው ልጅሽ ደግሞ እኩል በሶ በልተን ዛሬያችን ከትናንት አኳርፎን ይሄዳል። ነገር ግን ነገሩ ሁል ጊዜ አበበ በሶ የሚበላበት ስሙ የሚጠራበት ምንድን ነው ነገሩ? በሶ የሚበላ ሌላ ሰው የለም ወይ? ሌላ ስም የለም ወይ ባገሬ ባገሩ ብሎ እየሞገተን ግራንጃ አንጃ ከፍተን ወደ ኋላ እንረግጣል ከፊት ለፊትና ከዘመን ተጣልተን። ይህ በእንዲህ እንዳለ በኮልታፋፉና በአይኑ ለሚያዋጋው አንድ አባት ለልጁ የሚከተለውን ሐሳብ አስከተለ። ለልጁ የሚያወርሰው ዝምታው ሆኖበት ግራ ያጋባው ሰው ግራ መጋባቱ እንደኔ ያለ አባት ይብቃው ምን አባቱ። ልጄ እንዳልነገርኩህ ሶብዩ ክፋዬ ሳልወድ የወለድኩህ እኔኑ ያስረገምከኝ ከዚህ ትውልድ ጋር ስለቀላቀልኩህ ብታውቀው ማይጠቅም ብታውቀው ማይጠቅም በዝርዝር ቢነገር የባከነ እድሜዬን ያለምንም ተከር አገር አልሰራሁም በዘር ተቧድኜ ካገር ስከራከር። እናልህ የኔ ልጅ በእኔ አባትህ ዘመን እንደ ላሊበላ እንደ ጀጎል አጥር ታይቶ የሚታመን ቅንጣት አልሰራንም በዘር ደዌ ታመን። ስለዚህ ቆጥሬ የማወርስህ እንደሌለኝ እመን። ለምን ያልከኝ እንደው ካላልከኝ እሰየው፣ በእኔ አባትህ ዘመን ሲሆን እንደታየው አያቴና ልጁ አባቴና አባቱ የጫኑኝን ሸክም ለምን ልጫንብህ ውርሻ የታባቱ። እንደውም የኔ ልጅ በእኔ እድሜ በእኔ አገር ከነበረ ሁሉ እንኳን ልስማ ማለት ጆሮህን ዳባ በል ስማን እንኳ ቢሉ። አሁንም የኔ ልጅ አደራዬን እንካ፣ እንዴትና ለምን ከሰው በታች ሆኑ ብለህ አትጠይቅ፣ የእርግማናቸውን ወዘፍ እንዳነካ። አየህ ለምን ያለ ትውልድ ለምንም አልበቃ፣ አገሩን ሰብሯታል ቁጭት የጨበጠ መዳፉ ላይ ወርቃ። እንዴት ያለ ትውልድ እንዴት ያሳዝናል፣ የሆነን ላይመልስ በአምና ክራር ዜማ ቂሙን ያላዝናል። እና ለየኔ ልጅ የያዝከው ዛሬ ላይ ያመለጠ ትናንት ጥላው እንዳይመጣ ማን ምን ለምን ከሚል ያልመየዘ ሙግት ያንተን እንዳታጣ ምን ይሻላልና ወዴት ብለህ ማትር፣ ዘንድሮ ላይ በርታ ወደ ነገ ታትር እንጂ እኔ ያንተ አባት ያየሁት ከአባቴ ያሳየኝ ከአባቱ በቀልና ቁጭት ያጨቃ ይበጆ ውርስ ታሪክ ምን አባቱ። እንኳንስ ገልጠነው ቀደነው የማያልቅ ዘረኝነት ገጹ ምዕራፍና ቁጥሩ ብድር ምላሽን ነው የሚያትት አንቀጹ። ለምን እንዳትለኝ ብያለሁና ነገሬ ከጠና ምን ልትል ነው ካልከኝ የማወርስህ ባጣ የእድሜን ሰቆቃ እንዳትወርሰው ነው ዙሪያዬን ያስኬድከኝ። በእኔ አባትህ ዘመን ሀገር ማለት መልኩ ምን ድረስ ነው ልኩ ያልከኝ እንደሆነ ሀገርና ታሪክ በድንበርተኝነት ተከፍሏል በመንጋ፣ በትናንት ጅራፍ ዛሬ ነው የሚኖጋ። ሀበሻ ከዘመን ፊት ለፊት አልቆመም። አባትህ አባቴን ይለው ሸንጎ ፍርጃ ህዝቡን አልጠቀመም።
በአሁን አቆጣጠር ከሀገር ጫፍ እስከ ጫፍ ተስማምተን በሙሉ ከአባቶቻችን ጋር አንድነት ተቀብሯል የአብሮነት ውሉ። የምንሆነው ሁሉ የየዕለት ግብራችን ያስፈገፍገናል፣ ያንሸራትተናል ወደ ኋሊታችን። ላምና ብድር ምላሽ ዘንድሮ ተኳርፈን እቴት መትሯል ፍቅር ለሀሳብ ከሀሳብ ተርፈን። ስለዚህ የኔ ልጅ ከውርስና ከፍርድ አንተ እንኳን እለፈን እንጂ በጥቅሉ እስከ አንተ እድሜ ያለው ሀበሻ እንዲህ ነበር ከነ ምስቅልቅሉ። ዓለም በዛሬ እጁ ነገን ቢከነዳው ሀበሻ ምን ተዳው? ህዝብ አዳም ባይተኛ ለውጥ እያባነነው ሀበሻ ምንጨንቆት ዛሬውን ቆጥቦ ትናንቱን የሚኖር የጊዜ ሀብታም ነው። እንኳን ስምንተኛው 10ኛው ቢደርስ ሺህ ዓመት ተገፍቶ ኢትዮጵያዊ ሁላ ዛሬውን አይኖርም ያለፈ በደሉን ያለፈ ቁጭቱን እንደዋዛ ትቶ። ይሄው ነው እንግዲህ ሀገርና ታሪክ ካንተ ዘመን ወዲህ ይሄው ነው እንግዲህ።
በርካታ የስነ ጽሁፍ ስራዎች እናውቀዋለን። በዚህች በከተማችን ለውጥ እንዲመጣ እንቅስቃሴ ካደረጉ ወጣቶች መካከል አንዱ ነው። ይህ የዛሬው ምሽት ግቡን እንዲመታ እንድታውቁልኝ እፈልጋለሁ። ጠበቅ አድርጉልኝ። ደከመኝ ሰለቸኝ ሳይል በማስተባበርና የራሱንም ስራ እንዲሁ እየሰራ የአንበሳውን ድርሻ በመያዝ ሲያንቀሳቅሰን የነበረ ከከተማችን ጎጆ ያገኘነው ልጅ ነው። በበርካታ ሚዲያዎች ስራዎችን ሲያቀርብ ኑሯል። በዋነኝነት በፋና ብሮድካስት ኮርፖሬት እንዲሁም በኤልቲቪ እና በሌሎች ታዋቂ ከሚባሉ የሀገራችን ሚዲያዎች መካከል ስራውን አቅርቧል። ማንነቱንም አሳይቷል። የመርሳ ልጅ መሆኑን አሳይቷል። ወሎዬ መሆኑን አሳይቷል። ጽሁፎቹ ሀገር በቀል ወሎዬ ናቸው። እንግዲህ ለያዝነው ለዚህ ቅን ደግ ትውልድ እንፍጠር ለሚለው ዓላማችን ስራውን ትቶ በመጀመሪያ ያሳደገኝን ህብረተሰብ እንዲሁም አብሬያቸው ያደጉትን ወጣቶች ቅንና ደግ እንዲሆኑ መስራት አለብኝ በሚል እሳቤ እዚህ ተገኝቶ እኛንም እያስተባበረ እያሰራን ይገኛል። ስሙ ደግሞ ግርማ ሞገስ
ይላል። በጎሳ በነገድ በዘር ያልበተነው የአንድ ያንዱ ፍጥረት ባሪያ ባምሳሉ ሁም ብሎ ያበጀው በቃል ያቀለመው ተንቀሳቃሽ ገነት በፍቅር የዘረፈው ፍች የሌለው ቅኔ የተገለጠበት የእግዚአብሔር ስልጣኔ ደጉ መለኮቱ ፈቅዶ የጸነሰው ተነ ክብረ ጸጋው አልቆ የሰራው ይህ ነበር ሰው ማለት ሔዋነ ነገሩ የሰው ሰውነቱ ታይከረፋ ግብሩ ታዳም የስጋ ቤት አንድ ማገር መዞ ሌላ አዳም ቲፈጥር ሊነግረን ያሰበው እልፍ ነገር ነበር። እንዲህ እንደ ዛሬ እንዳሸን የፈላው ህልቆ መሳፍርቱ በጎሳ በነገድ በቋንቋ በቀለም እንደ ቅርጫ ስጋ መደብ ቢደብቱ ሰባለም ዘፍጥረት በኩር ማንነቱ አዳም ነው የአዳሜ መፍሰሻ ጅረቱ የትም ነው ሀገሩ ይቻለም ናት ቤቱ። አንድ ቀን ነው ዘመን አንድ ሰው ነው ሀገር ሁለት ያልተቦካም ለአዳም ጭቃና አፈር የማያልቅ ምኞት እያግበሰበሱ ክፋት ያቦረጩ ለከርሳቸው ሙላት በመንጋ የሚያጫርስ ሐሰት እየረጩ ስንቱ ቃየል ገዳይ ስንቱ አቤል ሟች ሆነ። ለረከሰ ወንበር ወንድም በወንድሙ ሕይወት ላይ ጨከነ። ያሳዝናል። ረክሰን አንሰናል፣ ከፍተን ከርፍተናል። አፍንጫ ሲመታ አይን እምባ ካልቋተ ኧረ አባቴ ሙት አባቴ እንኳን ሞተ። ሰው መሆን ታቃተው የሰው ልጅ በሙሉ እኔና እኔነቴ ሌት አልጋ ለይተው ቀን አብረው ታሏሉ። ስጋ እየገበየ ነፍስ ጦም ታደረ መኖር ምን ያደርጋል? ኧረ እንኳን ሞት ኖረ። ድሃውን ተርስቱ እያፈናቀሉ አላስበላም ያለን በልተሃል እያሉ መታመስ መካሰስ መወነጃጀሉ ከተፈጠርንበት ተሰውኛ ሚዛን ተማነስ በስተቀር ክፋት በሕይወት ውስጥ የለውም ቁም ነገር። አንድ ቀን ነው ዘመን፣ አንድ ሰው ነው ሀገር፣ ሁለት ያልተቦካም ለአዳም ጭቃና አፈር። አመሰግናለሁ።
በስነ ጽሁፍ ስራው በተለይ ደግሞ በ social media ላይ፣ በተለይ ከ social media ዎችም በፌስቡክ ላይ ተጽዕኖ ካሳደሩ የሀገራችን ወጣት ጸሐፊያን መካከል አንዱ ሲሆን፣ በተለይ ደግሞ ዝክረ ኸሚስ በተሰኘው ሳምንታዊ ሀገር በቀል ወጎችና ግጥሞች በደንብ ይታወቃል። ዝክረ ኸሚስ እንግዲህ እንደምታውቁት 42ኛ ሳምንተኛው ላይ ደርሷል። በየሳምንቱ በዕለተ ኸሚስ፣ ኸሚስ መቼም አይጠፋንም ለኛ፣ መተርጎም አይጠበቅብኝም ብዬ ስለማስብ ነው። እርሱ ደግሞ ሙሐመድ ሙፍቲ ነው። በፌስቡክ ድረገጹ አድራሻውንም ልንገራችሁ፣ እየገባችሁ መመልከት ትችላላችሁ። ሙሐመድ ሙፍቲ ይሰኛል። እዛ ጋር እየገባችሁ ዝክረ ኸሚስን መታደም ትችላላችሁ። ደባል ነፍሶች የተሰኘ የግጥም መድብል ቀደም ብሎ ካቀረበልን ከመምህር እሸቱ አምሃ ጋር በጋራ በመሆን ማለት ነው መጽሐፍ አሳትመዋል። ሁለተኛ መጽሐፉን ለማሳተም ደግሞ ደፋ ቀና እያለ ይገኛል። ጥሩ ነገር ይዞ እንደሚመጣ እርግጠኞች ነን። ደግ ይግጠመው እንላለን።
ርዕስ የለውም፣ ርዕሱ ነው። ያኔ አብረን እያለን ለሚያውቁን ሰው ሁሉ እንዴት ሆኖ ይሆን ትይኛለሽ አሉ። እንዴት ነይ ልበልሽ? እንዴትሽ እንዴት ነው? እንዴትስ የሚባል እንዴት ያለ ሰው ነው? እንዴት እንደሆንኩኝ እንዴቴም ባላውቅም በሙሾ ጎዳና ሁሉ እየቀለደ ጥርስ በበቀለበት ሌት ተቀን ሳይቦዝን ሁሉ አፉን አክሎ ሰሚ በሌለበት እንደማይሆናለው ስትሄጂ እንዳረግሽኝ ከመሆን ርቄ ቧልት እንደ ደመና በከበባት ሀገር የማይሆነኝ ጋራ ለማይሆነው ስቄ። ብቻ እንዴት ልበልሽ ቤቴ ውስጥ እንዲያው ነኝ። ላይደርስ የመጣውን ዳናሽን ስታዘብ ሐሳቤ ያነፍሳል። ቀን እኔን ስታዘብ ተስፋዬ ብቻውን ወፍፎ ይነሳል። ሌቱ እስከሚደርስ በቃል ኪዳን ጣቴ ፍም የረመጥ ሰንደቅ ትንባሆ ሲያወርደው እንዳንቺ እመጣለሁ ነዶ ያለቀ ሐሳብ የሰንደቄን አመድ ፊቴ ላይ ስንደው በጥርሶቼ መሃል አፍ ሙሉ ትዝታ ጽጌ ቀንበጥ ሲልም ገላዬን ሲያርደው አንዱ ሲመጀነኝ በከራማ መንገድ አንዱ ከንፈር ሲመጥ ለጀዝባነት ገድ ከራማና ጀዝባ በአንድ ሐሳብ ተግባብተው በአንድ ሐሳብ ተጋብተው በምናብ አልጋ ላይ በሕይወት ተራክቦ በመከራ መቅኔ ዘመን የሚወለድ ምጡ የሚበረታ ይረገዛል ግጥም ይጸነሳል ቅኔ። እንዲያ ሆኖ ሊመሽ ይደግሳል ቀኑ እስክገጥም ልገጥም በትዝታሽ ምስል ጨለማ ነው ክንፉ ቤቴ ውስጥ ይበራል የሌሊት ወፍ ይመስል። ያኔ ያኔ እንዴት ነው እንዳልሽኝ እንዴት ያኔ እንዴት ነው እንዳልሽኝ እኔም እንዴት ልልሽ ብዕሬን እንዳቆምኩ ብራና ጋድሜ ትቼው እተኛለሁ። መብራት በሌለበት እንዴት ይጨረሳል የናፋቂ ግጥም በአንድ ሻማ ዕድሜ ብዬ። እንደ አገሬ ምርጫ የእንቅልፍ ድምፅ ተሰርቆ ቅብዥር ኮረጆው ተምታቶ ሲያሸንፍ ምንድን ይደረጋል? እረፍት የለሽ ሌሊት በስልጣን አልጋው ላይ ቀብጅሮ ይነጋል። እና እንዴት ልበልሽ ቤቴ ውስጥ እንዳነኝ በትዝታሽ እድፍ በትናንት አቧራ የቆሸሸው ነፍሴን ቢሸፍነው ብዬ ቀን እየጠበቅኩኝ እንደ ሰንበት ጸሎት በአምስት ቀን አንደዜ በምትመጣው ውሃ ልብሴን እያጠብኩኝ አታዝኒልኝም ወይ የሚል ግጥም ጽፌ post እያደረግኩኝ ለማያዝንልኝ ለቴሌ ጅብ ካርዴን ከንቱ እየገበርኩኝ አለሁ በኪራይ ቤት በአከራይ ጊዜ አዋጅ በወጣትነቴ በጊዜ እየገባሁ ያለ ወቅቴ ላረጅ። በእርግጥ ማምሸት ብሻም ሰዓት እላፊ አለ የተደነገገ የሚረቅ በብትር ዳሩ ሰዓት እንዴት ያውቃል ከዱላ ጋር ውሎ ከዱላ ለሚያድር። ብቻ ቤቴ ውስጥ አለሁኝ እንዴት ይሆን ላልሽኝ እንዴት እንደሆንኩኝ አዲስ ነገር የለኝም።
ውጭው ነው አዲሱ፣ ውጭው ነው እንዴቱ ምላሽ ያገነነው እንዴትነት ያለው እንዴት እንደሆነው። አዎ አዲስ የተቀባ አዲስ የሚመስል አሮጌ አዲስ አለ። ትላንት የደገመው ዛሬን የሚመስል ዛሬን ላስተዋለ አዲስ ነገር ሞልቷል። ትላንት ድርጅት ዛሬ መደራጀት፣ የትላንት ክፍፍል የመቀነስ አመል ላይመለስ ቀርቦ ህዝቡ ግፍ አስታውሰዋል። ቢሆንም መደመር ነው እንጂ ማካፈል ረስተዋል። ሀገሬው ብርቱ ነው እስኪያልፍም ቢያለፈው ያልፋል ከኑሮ ጋር ከጣው ጋር ተዋዶ ሕይወቱን ከተስፋው እያስተቃቀፈ እንደ ስንዴ ነዶ ባለሞት ባይ ተጋዳይ ለሁለት ጭልፋ ድስት እቅፍ እንጨት ነዶ። ሀገሬው ታምር ነው ሆየ ሆየ ላለ ዛሬም ድግስ አለ፣ ላለፈ ነፍስ ይማር ዛሬም ሰደቅ አለ፣ ዛሬም ጋብቻ አለ። ይጣላል ፍሪዳ በረቱ መች ከፋ ዱንያ ተኮልኩሎ በገባዬ መናር መድኃኒት ይመስል በሹረብ ግጣም ዘይት ጠብ እያለ ለአንድ ጎላ መቅሎ። ዛሬ ላይ ብዙ ነው የአዲስነት መልክ ባሮጌ አዲስነት እንደምን ይታጣል? ለእውነት ወዳደር ከትከሻው ማረግ ሁለተኛው እግሩ ክራንቹ ይበልጣል ይባላል። የማይባል የለም የለም የማይባል፣ ሁሉ ሰው ይወጣል፣ ሁሉ ሰው ይወርዳል፣ ሁሉ ሰው ይሰፍራል፣ ሁሉ ሰው ይደካል። ለከፍታ ሹመት ወንበር የከጀለ በክልል ይሾልካል። በየቲቪው መስኮት እናውቃል የሚሉ በመደራጀት ስም ሲያፈርሱ የሚውሉ የነገር አጀንዳ በፖስትና በ share የሚፈተፍቱ ልክ እንደ ቢራ ስም በዝቷል አክቲቪስቱ። ብቻ እንዴት ልበልሽ ቤቴ ውስጥ ነው እንጂ እንደቴ የሌለው ከውጭ አዲስ ነገር ለማየት አይገድም። በቃ አስታስለፍልሽኝ እኔ መግጠም እንጂ ፖለቲካ አልወድም።
ሶስተኛውን ገጣሚ ላስተዋውቃችሁ። በኬሚስትሪ የትምህርት ዘርፍ በመምህርነት በመርሳችን በዚቹ በሁለተኛ ደረጃና መሰናዶ ትምህርት ቤት እያስተማረ ይገኛል። በአሁኑ ሰዓት ሮዝ ካፊን መቼም የማያውቅ የለም። እዚህ ወይ ሰው ይዞ ያልሄደ የለም፣ ወይ ሊጋበዝ ያልሄደ የለም። እዛች ደረጃዋ ጋር የጽህፈት መሳሪያ መደብር አለው። በርካታ እንደዚህ አይነት ፕሮግራሞች የመጀመሪያ ፕሮግራም ስናቀርብም አሁን ሁለተኛ ፕሮግራም ስናቀርብም በምክርም ሆነ በተለያዩ ሁኔታዎች ድጋፍ ሲያደርግልን የነበረ መምህር ነው። ስሙ ደግሞ እድሪስ ይሰኛል።
ምርጫና ቆጠራ ዘመንን የሻረ የአሮጌ ቤት ጣራ ፈርሶ ሊታደስ እንኳን የውሸት ቃል ጽድቅና ያነሰው የአንቀጽ ድንጋጌ የሚጻፍ በአዲስ የጀሊሉን ትእዛዝ የእዝጌሩን ቃል እንኳን ይሽረው የለም ወይ ወንጌሉን በወንጌል ሐዲሱን ሐዲስ። በየ5 ዓመቱ በእድሜ ልክ ጣራ ለድምፅ ቆጠራ ሌት ከቀን ሲለልፍ ኑ እያለ ሲጣራ ምርጫ ሲቀርብለት መልሱን ሳያገኘው እጁን እያወጣ ሰው እየጠቆመ ሲሸኝ ሲቀበል ስንት ጊዜ ሻረ ስንት ጊዜ ሾመ። ግለትና ክብደት ጥያቄ ሳያጤን መልሱን ሳያስተውል እያጨበጨበ ሌላ እየመረጠ ሐሳቡን ቀይሮ መልሶ ይለኛል አረጠ ወረጠ። በአብላጫ ድምፅ አልፎ በጭብጨባ ገዝፎ የድምፅ ቆጠራ የደመራ ውለታ ሳይገኝ ቀርቶ አዳም ፍጥረት ሆነ እዝጌር መሆን ፈርቶ። በምርጫ ዳኝነት ችለህ ላትዳኘው ዘመንን በመግፋት ወራትን በመሳብ መምረጥና ማጽደቅ መሻር ትችላለህ ቃልህንም በቃል ሐሳብን በሐሳብ። ስለዚህ ጦርን ከምትቀስት ጦርን ከምትሰብቅ ቀስት ከምትቀስት ዱላ ከማቁዘምዘም ሀገር ገል ናትና ከሁለት አንዱ ነው። ወይ አንቀጽ ይቀየር ወይ ምርጫ ይራዘም። ግለትና ብርዴት አንድ ጊዜ ተድራ ሌላ ጊዜ ንዴት ሲቀጥልም እብዴት ከተፈራረቀ ከተሰነጠቀ ከነቃ ጠርሙሱ ግብሩ ማፍሰስ መንዛት መከስከስ ነው ሱሱ። እቴ እንደምን አለሽ ልጀምር ሰላምታ፣ ከቶ እንደምን ከረምሽ አንቺ መስከረም ወፍ አንቺ የውሃ ሽታ። አገባሽ ይሉኛል እኛ ሳንሰማ፣ እኛ ታንታደም እኛ ሳንሰማ፣ ደህና ባል ነው አሉኝ ያ የጧት ውሽማ። መቼ ነበር ሰርጉ መቼ ተደግሶ መቼ ዳስ ተጥሎ መቼ ተደኩኖ፣ ወይስ አስጠለፉሽ ለሕጉ ፍራቻ ውስጡ ተደፋፍኖ? አትፍሪ ግድ የለም ደህና ጊዜ መጥቷል። አንቀጹም ተሽሮ ሕጉም ተሻሽሎ በይፋ ይደገስ ይሰረግ ሆ ብሎ ይውሰድሽ ለሕግሽም ካሳ ጥሎሽንም ጥሎ። እኔን ደስ ብሎኛል ጊዜሽ ጥሩ ሳይሄድ እንኳን አገባሽ እንኳን ይፋ ወጣ የድሮው ውሽማ ያሁኑ ባልሽ። ግዛትሽ ረጅም ሐሳብሽም ብዙ ሰፊ ህልመትሽ ደግሞ እንዲቀረ ውሽማም ወሸመሽ ባል ነው አገባሽ ወይስ እኛ የማናውቀው ገና ያልተፈታ ስለት አለብሽ? የደከመን ጉልበት የጣመነን ገላ ካልጋ ላሳርፈው በሬን ሳጠባብቅ ሐሳቤን ሳላላ ያልቀጠርኩት ህልሜ ደርሶ ከተፍ ይላል በድንገት በድካም ላይ ድካም በሐሳብ ላይ ሌላ። ያልቀጠርኩት ህልሜ እውነቱን አውጥቶ ነገን ላያሳየኝ በቅዠት ተመቶ ብቻ ካይኔ ይራቅ መታሰሩ ይቅር መፈታቱ ቀርቶ። በሰበረ ዜና በተቆራረጠ ምስሉ በፈዘዘ በትዕይንተ ዜና ሐሳብ ላትሰጡ ሐሳብ የምትሰርቁ እስኪ በፈጣሪ ከስጋች ጋር ከነፍስ ታረቁ። ወይ ለሀገር ሐሳብ ወይ ሀገር ልቀቁ። በአጋጣሚ መንገድ ጊዜ የሾመውን ጊዜ ይሽረዋል። ቢሆንም ለዘመን ሰማዕት ላምጨው እንዲከፈል ሕግ ያስገድደዋል። ከህብር ውበት ስር፣ ከህብር ውበት ስር፣ ከውበት ድርሳናት ዞራ ደክማ ገብታ ማረፍ የተሳናት ታሪክን መዳበስ መለየት ተስኖት መጽሐፉን ገልጾት ሲያነብ አንጸባርቆት የኔ ብሎ ጽፎ የኔ ብሎ ሰርቆት ያለ ቀን ላይ ፀሐይ፣ ያለ ምሽት ኮከብ፣ ያለ ሌት ጨረቃ ህሊናው ላይደኝ ነፍሱ ላትነቃ ለምንም አይሆንህ ለምንም አይበቃ ለምንም አይበቃ። ያለ አንቀጽ ዳኝነት ያለ ዳኛ ፍርድ ያለ አዋቂ ሳሚ ያለ ፍቅር ግድ ንጉሥን ላትከሰው እንኳን ሰማይ ቀርቶ መሬቱን ላታርሰው ህልምህ ላይፈታ ተስፋህን ላትዳሰው በጎጥ በቀበሌ በዞን በወረዳ ሀገርን በሴራ በታትነህ ላትልሰው ውሃ ሆነህ ይድፉህ ጎርፍ ሆነህ ፍሰሰው። ውሃ ሆነህ ይድፉህ ጎርፍ ሆነህ ፍሰሰው። ዓለም ከሷነቷ ከቁመት ስፋቷ ወርዷ ተቀንሶ ስንዝር ላትደርስህ ከምትደርስህ ዕጣ፣ ስንዝር ተሰንዝራ ከምትደርስህ ዕጣ ጨረቃ ሁን ልገድ፣ ፀሐይ ሆነህ ጥለቅ፣ ኮከብ ሆነህ እርገፍ፣ በውበትህ ጼም በሐሳብህ ንጣ፣ በሐሳብህ ንጣ። ምክንያቱም የነፍሴን ትንቢት እውነቱ ሲገለጽ ትርጉሙ ሲፈታ ታሪክ ነው፣ ቋንቋ ነው፣ ብሔር ነው የሚሞት፣ ብሔር ነው የሚሞት ሰው በመሆን ፋንታ፣ ሰው በመሆን ፋንታ። አመሰግናለሁ።